ድሬቲዩብ ሚዲያ በህዳር 21 2011 ዓመተ ምህረት በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የሕዝብ ተወካዮች ምክር ቤት በሁለት ረቂቅ አዋጆች ላይ መክሮ ለሚመለከተው ቋሚ ኮሚቴ መራ። የሕዝብ ተወካዮች ምክር ቤት የእርቀ ሰላምና የአስተዳደር ወሰንና የማንነት ጉዳዮች ኮሚሽኖችን ለማቋቋም በቀረቡ ረቂቅ አዋጆች ላይ ተወያይቶ ለሚመለከተው ቋሚ ኮሚቴ መርቷል። ምክር ቤቱ በትላንት ዘጠነኛ መደበኛ ስብሰባው የምክር ቤቱን የአራተኛ ዓመት የሥራ ዘመን ስምንተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ አጽድቋል። የእርቀ ሰላም ኮሚሽንና የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ማቋቋሚያ ረቂቅ አዋጆች ላይ በመምከርም ለሚመለከተው ቋሚ ኮሚቴ መርቷል። የእርቀ ሰላም ኮሚሽን በአገሪቱ ያለው ችግር ምንድነው? የተፈጠሩ በደሎች ምንድናቸው? በዳዩ ማን ነው? የተፈጠሩ ቁርሾዎች ምንድናቸው? ማን ላይ ተፈጠሩ? የሚሉ ጥያቄዎችን በመመርመር እርቀ ሰላም ማካሄድ የሚያስችሉ ስትራቴጂዎችና የውሳኔ ሀሳቦችን ያቀርባል። ተጠሪነቱ ለጠቅላይ ሚኒስትሩ ሆኖ በኢትዮጵያ ሕዝቦች መካከል ሰላም፣ እርቅ እንዲሰፍን ዓላማ አድርጎ እንደሚሰራ በረቂቅ አዋጁ ላይ ተጠቅሷል። ኮሚሽኑ ከተሰጠው ስልጣንና ተግባር ውስጥ የተለያዩ አቋም የያዙ የህብረተሰብ ክፍሎችን በማወያየትና ለሀገራዊ እርቅ መሰረት የሚሆኑ የጋራ መርሆችንና እሴቶችን መለየት አንዱ ነው። የግጭቶችና የመብት ጥሰቶችን መነሻ ምክንያት ለመለየት ማህበራዊና ኢኮኖሚያዊ አውዶችና የተጎጂዎችንና ጥፋተኞችን አስተያየት በመውሰድ ምርመራ ማካሄድ እንዲሁም በህዝቦች መካከል የተፈጠረ ልዩነት እንዲረግብ መግባባትና እርቀ ሰላም ማውረድም እንዲሁ። ስራውን ነፃና ገለልተኛ ሆኖ የሚያከናውንና የስራ ዘመኑም እስከ 3 ዓመት ድረስ የሚቆይ ሲሆን እንደ አስፈላጊነቱ እንደሚራዘምም በረቂቅ አዋጁ ላይ ተደንግጓል። ኮሚሽኑ ከፍ ያለ ክብርና ተቀባይነት ያላቸው የሃይማኖት አባቶች፣ የጎሳ መሪዎች፣ ምሁራንና የአገር ሽማግሌዎችን የሚያካትትና በጠቅላይ ሚኒስትሩ በሚወሰን በቂ ቁጥር ባላቸው ዜጎች የሚዋቀር ይሆናል። ምክር ቤቱ በተመሳሳይ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን ለማቋቋም በቀረበው ረቂቅ አዋጅ ላይ ተወያይቷል። ኮሚሽኑ በህገ መንግስቱ የተቀመጡ መመዘኛዎችንና ህገ መንግስቱ የተቀበለውን የፌዴራል አስተሳሰብ መሰረት በማድረግ የወረዳ፣ የዞንና የክልል ራስን የማስተዳደር፣ የማንነቴ ይታወቅልኝ፣ የወሰን የማንነታችን ይከበርልን ጥያቄዎች መነሻ በማድረግ ጉዳዮችን ይመረምራል። አሳታፊ፣ ግልጽ፣ አካታችና ሳይንሳዊ በሆነ መንገድ ከአስተዳደር ወሰኖች ራስን በራስ ማስተዳደርና ከማንነት ጋር የተያያዙ ግጭቶችና መንስኤዎችን በመተንተን የመፍትሄ ሀሳቦችን ለህዝብ፣ ለፌዴሬሽንና ለህዝብ ተወካዮች ምክር ቤቶችና ለአስፈጻሚ አካል ማቅረብን ዓላማው አድርጎም ይሰራል። ከአስተዳደራዊ ወሰኖች አከላለል፣ ራስን በራስ ማስተዳደርና ከማንነት ጥያቄ ጋር የተገናኙ ማናቸውንም ችግሮችና ግጭቶች በጥናት በመለየት አማራጭ የመፍትሄ ሀሳቦችን ለጠቅላይ ሚኒስትሩና ለፌዴሬሽን ምክር ቤት ሪፖርት ማቅረብም የተሰጠው ስልጣንና ተግባር ነው። በህዝቦች እኩልነትና ፍቃድ ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር ለማድረግ ሊወሰዱ ስለሚገባቸው እርምጃዎች ለጠቅላይ ሚኒስትሩና ለፌዴሬሽን ምክር ቤት ምክረ ሀሳቦችን ማቅረብ የኮሚሽኑ ስልጣንና ተግባር እንደሆነም በረቂቅ አዋጁ ተጠቅሷል። ስራውን ነፃና ገለልተኛ ሆኖ የሚያከናውንና የስራ ዘመኑም እስከ 3 ዓመት ድረስ የሚቆይ ሲሆን እንደ አስፈላጊነቱ እንደሚራዘም በረቂቅ አዋጁ ላይ ተደንግጓል። ይህ ኮሚሽን ከወሰን አስተዳደር ጋር ተያይዞ በብሔር ብሔረሰቦች መካከል የቅራኔ ምንጭ የሆኑ ችግሮችን ገለልተኛ በሆነ ሙያዊ ብቃት ባለውና በሰላማዊ መንገድ መፍትሄ የሚያፈላልግ ተቋም ነው። ምክር ቤቱ በቀረቡለት ሁለት ረቂቅ አዋጆች ላይ ተወያይቶ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የመራ ሲሆን በተባባሪነት ለሕግ ፍትህና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ተመርቷል። በመጨረሻም ምክር ቤቱ የፌዴራል መንግስት አስፈጻሚ አካላትን ስልጣንና ተግባር ለመወሰን የወጣውን አዋጅ ቁጥር 1097/2011 ለማሻሻልና ለማጠቃለል የቀረበ የመጨረሻ ረቂቅ አዋጅ ለዝርዝር እይታ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ መርቷል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።